ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? የኔ ውዶች፣ የኔ ሁሉ ነገሮች እንዴት ናችሁ? ደህና ናችሁ? ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው አለሁላችሁ ውዶቼ። የስራ፣ ጤና፣ ህይወት እንዴት ይዟችኋል? እኔ ጋር ከእናንተ ናፍቆት ውጪ አለሁ፣ ደህና ነኝ፣ እግዚአብሔር ይመስገን። Like ስለምታደርጉኝ ስለምታበረታቱኝ ከልብ አመሰግናለሁ። የኔ ውዶች፣ የኔ ጀግናዎች፣ እናንተ እኮ ማርያምን ቃላት የለኝም እና በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። ከስራችሁ ባላችሁ ትርፍ ሰዓት ራሳችሁ እረፍት ማድረግ የምታደርጉበት ሰዓት እየገባችሁ like ስለምታደርጉልኝ comment ን ስለምትጽፉልኝ በጣም አመሰግናለሁ። ለእኔ ማለት ነው እግዚአብሔርን በአንድ ቪዲዮ አምስት ሰው ሲያይ ማለት ነው በጣም ነው ደስ የሚለኝ። ሰው 3000 4000 ካልታየልኝ ምናምን ይላል አይደለ? ለእኔ አምስት አምስት ሰው ካየኝ በጣም ነው ደስ የሚለኝ። እና ውዶች አመሰግናለሁ። አበረታቱኝ፣ ከጎኔ ሁኑ፣ አይዞሽ ቲጂዬ በሉኝ፣ ደገፍ ደገፍ አድርጉኝ እና እላችኋለሁ። ውዶችዬ የማይመቻችሁ ነገር ደግሞ ካለ ይሄ ትክክል አይደለም፣ ይሄን አስተካኪ፣ እንደዚህ እንደዚህ አድርጊ በሉኝ ማለት ነው። እና ሀሳብ አስተያየት እቀበላለሁኝ የኔ ውዶች። እና እናንተም በርቱልኝ። እናንተ ጠንካራ ናችሁ፣ ጀግና ናችሁ። እና ማንም ሰው እየተነሳ የአረብ ሀገር ሴት እንደዚህ ብሎ ቢያወራ ምንም አይነት እንዳይሰማችሁ። የአረብ ሀገር አሁን እናቴ ስትሄዱ ኢትዮጵያ ራሱ ስትሄዱ አሉ አሉ ነው ገና ሊሄድ ነው እኔ ልሰማ ነው እና ገና ላይ ነው የሆነ ነገር እንኳን የሆነ ራሳችሁ ሰላም ራሱ ሰላማዊ ነገር ራሱ ካወራችሁ የዛ ሀገር ሰይጣን የዛ ሀገር ነገር ለክፏት ያስጮኋታል፣ ቀስ ብላ ማውራት አትችልም ትባላላችሁ። ስለዛ ራሳችሁን ጠንካራ መሆን አለባችሁ። የሰውን ነገርም አለመስማት፣ ራሳችሁ በቃ ጠንካራ ብላችሁ ጀግና ሆናችሁ መቆም ነው ያለባችሁ። ምንድነው በቃ የሚረዳን የለም ብዙዎቻችን ማለት ነው። ከቤተሰብም ብትሉ፣ ከጓደኛም ብትሉ፣ ከፍቅረኛም ብትሉ፣ ከእህት ከወንድምም ብትሉ ዛሬ እናንተ እንደዛ አይ እንደዚህ ትጮኻለች የአረብ ሀገሩ ሰይጣኑ ነው መሰለኝ አየሩ ነው መሰለኝ እንደዚህ ያረጋት እንደዚህ ሆኖ ይላሉ እነሱ ማለት ነው። ግን እነሱን ስትረዱ፣ ስትደግፉ፣ ስታግዙ ትምህርታችሁ ሳተማሩ ትምህርት አቋርጣችሁ ህይወታችሁን እድሜያችሁን የጨረሰ ነው ስደት ማለት እድሜያችንን የጨረሰ ነው። ግን ሌላ ሰው ምን ይላል? እኛ በቃ የሆነ ካወራን ራሱ የሆነ አብደናል። እግዚአብሔር አያሳብደንም። እኛ እግዚአብሔር ከጎናችን ነን። በሱ ብርታት በሱ ቸርነት ነው እዚህ የደረስነው። እግዚአብሔር አሁንም ቢሆን የኛ የወደፊታችን እግዚአብሔር ነው የሚያውቀው። ደግሞ ሲጀመር እኛ የአረብ ሀገር ሴት አናብድም ሁላ። ለምንድን ነው የምናብደው? ጠንካራዎች ነን፣ ጀግናዎች ነን። ራሳችን ሰርተን በራሳችን መኖር መስተዳደር ምንችሎች ሰዎች ነን። ለምንድን ነው የምናብደው? አናብድም። እና እላችኋለሁ ውዶችዬ፣ ጠንካራ በሉ፣ ጠንካራ ሁኑ። ሰው የፈለገ ነገር ያውራ፣ የፈለገ ነገር ይበል። ቢያንስ እኛ ለፍተን እንኳን ማለት ነው እግዚአብሔር አንድ ነገር አሁን እኛ ጋር እዚህ ጋር እኛ ሳንለፋ እኛ ሳንደክም የምናደርገው ነገር አለ የለም። እኛ እንቅልፍ ሳናጣ ደሞዝ ይከፈለናል አይከፈለን? እንቅልፋችን አጥተን እንቅልፋችን መስዋዕት አድርገን አስቡ እስቲ። አሁን በቃ ከስራ ድክም ብላችሁ ልክ 11 ሰዓት ነው፣ 11 ሰዓት ነው ከስራ ጨርሰን የምንገባ ክላሳችን ማለት ነው። ገባን አይደለ? እዛ ምንም ሳናቆል ጠዋት ይነጋል። ተመስገን መሽቶ ይነጋል። ክብር ሁሉ እሱ ይውሰድ። እኛ ግን ምንም ሳናውቀው ነጋ። ከዛ ጠዋት ስንነሳ በቃ ደክሞናል። ግን ያንን ማን ያቀልናል? ማርያምን ማንም አያቀልንም እግዚአብሔር እንጂ ማለት ነው። ስለዛ ያ ሁሉ መስዋዕት አድርገን እንቅልፋችን እንቅልፍ እየናፈቀን ድካም እየተሰማን ማረፍ እየፈለግን ግን የምናርፍበት አያሳርፉም ሰዎቹ ራሱ። እናንተ እንኳን ያ ሁሉ ስራ እንኳን ተሰርቶላቸው ፎቅና ታች ተጸድቶላቸው ምሳ ተሰርቶ ልጆቻቸው ተጠብቆ ግቢው ቤቱ ያ ሁሉ ጸድቶላቸው ራሱ ሽኩረን የሚባለው ቃል ከነሱ አፍ አይወጣም። ስለዚህ እኛ ያ ሁሉ እያሳለፍን ሰዎች ነን። ማንም እየተነሳ ማንም እንትን እያለ ቅስማችን የሚሰብረን ሰዎች አይደለንም ለማለት ያህል ነው። ውዶችዬ ለምክር ብዙ መካሪ አይደለሁኝም።
በቃ ምንድነው እኔ ስላለሁበት ነው፣ ስለሰራሁኝ ስላየሁበት ነው። በቃ የአረብ ሀገር ሴት ጀግና ናት፣ ጠንካራ ናት ምለው ማለት ነው። አስቡ እስቲ አሁን ኢትዮጵያ እንኳን እያላችሁ ደህና አደርሽ ወይ የማትባሉ ሰዎች ራሱ የሆነ ለችግራቸው እንኳን ምን ትጠቅመኛለች ብሎ የማያማክራቸው ሰዎች እንኳን አሁን የሆነ ነገር ሲፈጠርባቸው ወደ እናንተ ነው ምክር ሁላ እንድትሰጧቸው የሚፈልጉት። ስለዛ በፊት እኛ ሰው አንደረገም ነበር። ለምን የለንማ፣ ምንም ነገር የለንም። ስለዛ ያንን ነው ማሰብ ያለብን። ያንን ነው በቃ ገንዘባችን በስነ ስርዓት save ማድረግ ያለብን። በቃ የያዝነው ነገር በስነ ስርዓት መያዝ ነው ያለብን። እኛ የሆነ ነገር ከኛ አሁን ሰው ራሱ እንዲህ አድርግልኝ ራሱ ብላችሁ የራሳችሁ ሰው ራሱ ማለት ነው የምር የልባችሁ ቦታ አይደርስም ሁላ ማለት ነው። አድርጉ ራሱ እያለው ምንድን የሆነ በቃ አድርጉልኝ፣ እንደዚህ አድርጉ በቃ አሁን እንኳን ሌላ ነገር ይቅርና ማርያምን ማለት ነው እኔ የቤተሰብ በቃ ቤት ስሩ እንደዚህ አድርጉ እንኳን ተብላችሁ ማለት ነው የልባችሁ የደረሰ ሰው አለ? የልባችሁ ደርሶ ጥሩ ቤት ተሰርቶላችሁ የተደሰታችሁበት አይኖርም። እና የልብ የሚደርስ ሰው የለም። ስለዛ እናንተ ብቻ ናችሁ የልባችሁንና የውስጣችሁን ነገር መረዳት የምትችሉት። ራሳችሁ በራሳችን፣ ራሳችን በራሳችን ነው በቃ መረዳት የምንችለው። እኛ ራስ በራሳችን ነው በቃ የራሳችን ድካም፣ የራሳችን ምን ሆነን እንደምናገኘው፣ እንዴት ሆነን እንደምንሆን የምናውቀው ራሳችን ነው። በእኛ ጫማ የቆመ ሰው ማንም ሰው የለም። ስለዛ ብዙ መካሪ ሆኜ ሳይሆን ራሳችሁ ጠብቁ፣ ጀግና ሁኑ፣ በራሳችሁ ኩሩ፣ በራሳችሁ በቃ ራሳችሁ እንትን በሉ። እግዚአብሔርን ጠንካራ ናችሁ እኮ፣ ጀግና ናችሁ። እንደናንተ መንገር አይጠበቅብኝም። ህይወት ራሱ እኛ ብዙ ነገር እዚህ ጋር ያስተማረን ሰዎች ነን። የማንንም ምክር እንትን አይደለንም። እኛ ተመክረናል። እዚሁ ራሱ አረብ ሀገር አንድ ብለን ስንረግጥ ራሱ ተመክረናል። ግን ምንድን ነው እኛ ችግራችን ሰው ያሳዝነናል። ሰው ስለሚያሳዝነን ነው። በቃ ሰው መርዳት፣ ከተቸገረ ጎን መሆን ያ ነገራችን ነው እንጂ ያ ነገር ደግሞ እኛ ሞኝ አያስደርገንም፣ ጀግና እንጂ የሚያስደርገን ማለት የሚያስብለን ማለት ነው። እና ያን ስላችሁ ደግሞ ራሳችሁን አትጣሉ፣ ገንዘባችሁን ያዙ። ነገ ገብተን ምንሰራው ነገር የራሳችን እቅድ ይኑረን፣ አላማ ይኑረን፣ የአላማ ሰዎች እንሁን። ብዙዎቻችን ሄደን ተመልሰን የምንመጣው እኮ ገንዘባችን save አለማድረጋችን ነው፣ ወይ ደግሞ ይሄንን አድርጉ ብለን ሰውን አምነን ለሰው ስለምንሰጥ ነው ገንዘባችን ማለት ነው። ግን ያ ሰው በስነ ስርዓት አድርጎት በስነ ስርዓት የኔ ነው የራሴ ነው ብሎ በስነ ስርዓት ነገም ሰርታ ትልክልኛለች የሚለው ዝም ብሎ ነገር ይሰራል ወይ አነሰ፣ ይሄ እንደዚህ ሆነ፣ ይሄ ጎደለ፣ እንደዚህ አድርጌ ይሄን እንደዚህ ሆነ ስትባሉ ተነስታችሁ መላክ ያ ነገር ነው እኛን የጎዳን። ስለዛ ውዶችዬ የኔ ሁሉ ነገሮች ራሳችሁ ጠብቁ። እግዚአብሔር ረጅም እድሜ ረጅም ጤና እሱ ይስጣችሁ። የሀሳባችሁን የምኞታችሁን ሁሉ እመብርሃን ድንግል ማርያም ልጅ ከእናቱ ጋር ሆኖ እሱ ያሳካላችሁ፣ ያሳካልን። ማርያምን እኛ በጣም እግዚአብሔርን እኔ በኃጢአተኛም አንደበቴ ቢሆን እጸልያለሁ እና ሀገራችንን ሰላም እንዲያደርግልን ቤተሰቦቻችንም እግዚአብሔር እንዲጠብቅልን በቃ የተቸገሩትም እግዚአብሔር ሰው ማለት ነው። ዛሬ ብትረዱት ነገ አይኖረውም፣ ግን ፈጣሪ ነው ሁሉንም ነገር የእሱ በረከት የእሱ ረድኤት የእሱ ሲረዳ ብቻ ነው ቋሚ የሚሆነው። የሰው ነገር ሰው ቢረዳችሁ ነገ የሚቆም ነገር ነው እና እግዚአብሔር እሱ የተቸገሩትን የታመሙትን የተራቡትን እሱ ይመግብልን እናላችኋለሁ ውዶችዬ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይጠብቃችሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልን። ኢትዮጵያ ሀገራችንንም ሰላም ያድርግልን፣ ቤተሰቦቻችንንም እግዚአብሔር ይጠብቅልን። የኔ ውዶች ውድድ ነው ማድረጋችሁ። ሰላማችሁ ይብዛልኝ። መልካም አዳር፣ ደህና አደሩልኝ። እሺ።